በኬንያ የተለኮሰው እሳት ወደ ሌሎች ሀገራት የመዛመት ምልክት እያሳየ ነው። ኬንያውያን መንግስት ለማድረግ ያሰበውን የግብር ጭማሪ ተቃውሞ በማስቀየር አፍሪካውያንን ይቻላል እንዴ የሚያስብል መንፈስ አሳድረውባቸዋል። እዚህ በእኛ ሀገር ጭምር የኬንያውያኑ ተግባር በብዙዎች ዘንድ ግርምት የፈጠረ መነጋገሪያ የነበረ ክስተት ነው። ታዲያ በኬንያ የታየው እንቅስቃሴ በሌሎች የአፍሪካ ሀገራት የመዛመት ምልክት እያሳየ ነው የተባለ ሲሆን፣ አንዳንዶች ጉዳዩን ከአረብ የጸደይ አብዮት ጋር አገናኝተው ከሰሃራ በታች የአብዮት በአፍሪካ ሀገራት ላይ ሊደገም ይችላል የሚል ግምት እንዲሰጡ አድርጓቸዋል። የአረቡን የጸደይ አብዮት አስታውሰን መሪዎችን ስላሳስበው የአመፅ እንቅስቃሴ እንመለከታለን። የአፍሪቃ መሪዎች ህዝባቸውን ከየት ያመጣው አዲስ አመል ነው፣ በእሳት አትጫወት ሲሉ እያሳሰቡ ይገኛሉ። የአመፅ ዝግጅቱ ግን እንደቀጠለ ነው። ጊዜው አዲሱ የፈረንጆቹ 2011 ዓመት ሊብት ከ13 ቀናት ግድም ያነሰ ጊዜ ነበር የቀረው። በግሪጎሪያኑ አቆጣጠር December 17 2010 የዓለም የምንጊዜውም ከባድ የተባለው አመፅ የተቀሰቀሰበት ወቅት ነው። ቦታው ደግሞ ቱኒዚያም። መሐመድ ቦአዚዝ የተባለ በምህንድስና የተመረቀ ወጣት ጎዳና ላይ አትክልት እየቸበቸበ ሲተዳደር ቆይቷል። ዲግሪ ይዞ አትክልት መሸጡ ስራ ማጣቱ ሆድ አስብሶታል። በዚህ ላይ ገበያው ነጥፎበታል። በምህንድስና ሙያ ተመርቆ ስራ ያጣ አሳዛኝ ቱኒዚያዊ ነው። ይህ ምስኪን ሰው ያን ዕለት መንገድ ዳር አትክልትና ፍራፍሬ ለመሸጥ ተፍተፍ በማለት በዕለት ስራው ላይ ተጠምዶ ነበረም። በዚህ መሃል ከተማ ቆሸሽ፣ መንገድ አጣበብህ ያለ ፖሊስ ቦአዚዝ የያዘውን አትክልት በትኖ ገፈተረው። ታዲያ ወጣቱ ቦአዚዝ መሐንዲስነቱ እንኳ ቢቀር አትክልት መሸጥ መከልከሉ በእጅጉ ሆድ አስባሰው፣ የመኖር ትርጉሙን አጣም። እናም ደስ ይበላችሁ ብሎ ጎዳና ላይ በሰውነቱ ላይ ተቀጣጣይ ነገር አርከፍክፎ በእሳት በማቃጠል አሰቃቂ እርምጃ ወሰደም። የወጣቱ ድርጊት በማህበራዊ ትስስር ገጾች በብዙዎች ዓይንና ጆሮ ዘንድ ደረሰም። ክስተቱ የቱኒዚያን ወጣቶች በጣም አስቆጥቷቸዋል። ወዲያውኑ የተለያዩ የቱኒዚያ ከተሞች ታይቶ በማይታወቅ የህዝብ ተቃውሞ ተናጡም። ከዚያም የተቃውሞ ሰልፎቹ የረጅም ዘመኑን የቱኒዚያን ፕሬዚደንት ቤናሊን ከስልጣን አስወገዱ። ከቤናሊ መወገድ ጋር ተያይዞ የ1950ው የሀገሪቱ ህገ መንግስት እንዲሰረዝ፣ የቤናሊ ፓርቲ እንዲታገድ ተደረገም። ሀገሪቱ አዲስ ስርዓት አረቀቀች፣ ተለወጠች። ወዲያው የቱኒዚያ አመፅ ወደ ሊቢያ ተሻገረም። ለዘመናት ስልጣን ላይ የነበሩትን ግዙፉን ሙአመር ጋዳፊን ገነደሰም። ይህ አብዮት እንደ ተስቦ አሁንም መዛመቱን ቀጠለም። ከሊቢያ ወደ ግብፅ ድንበር ተሻገረም። የግብፅ ከተሞች በሌሎች የሊቢያና የቱኒዚያ ከተሞች የታየው ሞገድ አገኛቸው። አብዮቱ ግብፅ ሲገባ ፕሬዚደንት ሆስኒ ሙባረክ ታህሪር አደባባይ የወጡትን ተቃዋሚዎች በኃይል ለመበተን እንቅስቃሴ ሲጀምሩ ያን ጊዜው የአሜሪካ ፕሬዚደንት ዲሞክራቱ ባራክ ሁሴን ኦባማ ስልክ መቱ። ሰልፈኞችን እንዳትመቱ አሉ። የመጣው ህዝባዊ ማዕበል ግን ሆስኒ ሙባረክን መነገላቸው። ሶስት መሪዎችን በተከታታይ ይህ አብዮት በላም። በዚህ አላበቃም። አብዮቱ ጉዞውን ቀጠለም። በቱኒዚያና በግብፅ በታዩት ክስተቶች የተነሳሱት የመናውያን በፈረንጆቹ አቆጣጠር ጥር 2011 የሀገሪቱን መዲና በሰላማዊ ሰልፎች አጥለቀለቁ። ሰናን ማለት ነው። አመፁ ወዲያውኑ ወደ ሌሎች የየመን ከተሞች ተዛመተም። ተቃዋሚዎቹ መጀመሪያ ላይ በተቃውሞ አደባባይ የወጡት የሀገሪቱን ህገ መንግስት ለመለወጥ በመንግስት የተያዘውን እቅድ በመቃወም ነበረም። እንዲህ ከፍተኛ የሆነውን ስራ አጥነት፣ ደካማ የኢኮኖሚ ሁናቴንና የተንሰራፋ ሙስናን ይቃወሙ ነበረም። ይሁን እንጂ አመፁ የመንን ለረጅም ዓመታት ያስተዳደሩት ፕሬዚደንት አሊ አብዱላህ ሳላን ከስልጣን ወደ ማስወገድ አመራም። ፕሬዚደንቱ ኃይል የመጠቀም፣ አፈናን፣ በጉቦ ማባበልንና ፕሮፓጋንዳ የተቀላቀለበት የፖለቲካ ዘመቻዎችን በማድረግ ምላሽ ለመስጠት ሞክረዋል። በአንድ የተረገመ ክስተት በኢትዮጵያ አቆጣጠር መጋቢት 17 2003 ላይ አልሞ ተኳሾች ተኩስ በመክፈትና በርካታ ያልታጠቁ ሰላማዊ ዜጎችን በመግደል እርምጃውን አህዱ ብለው ጀመሩ። ይኸው ጭካኔ የተሞላበት እርምጃ ወጣቱን ለበለጠ ቁጣ በማነሳሳት ተቃውሞ ወደ መጠነ ሰፊ አመፅ እንዲሸጋገር አደረገም። ያገዛዙ ቁልፍ ሰው ሜጀር ጀነራል ሞሐሴን አልሐማር ደጋፊነታቸው ለተቃዋሚዎቹ መሆኑን በይፋ ተናገሩ። በዚያኑ ዓመት በቤተ መንግስቱ ቅጥር ውስጥ በተፈጸመ ጥቃት ፕሬዚደንት ሳላህ ቆስለው ወደ ሳዑዲ አረቢያ ለሕክምና አመሩ። በመጨረሻም በስልጣን መቆየት አልሆነላቸው ሲል አብዱራቡ መንሱር ሃዲ አዲሱ የየመን ፕሬዚደንት ሆነው በቀጣዩ ዓመት ተሰየሙ። አብዱራቡ መንሱርም ቢሆን በዚያኑ የስልጣን ጊዜያቸው ረክተው የሚቆዩበት ሁናቴ አልተፈጠረም። የየመን አማጽያን ለአብዱራቡ መንሱርም አልተመለሱም። ወደ ሳዑዲ ሸኟቸው። ሳዑዲም እኚህን ፕሬዚደንት ወደ መንበራቸው ለመመለስ በዚህ ጦርነት ውስጥ እጇን ማስገባቷ የመን እስካሁን ድረስ የማትወጣበት ከባድ ዕዳ ውስጥ እንድትገባ አድርጓታል። ቱኒዚያ ላይ ተቀስቅሶ ሊቢያን በልቶ ግብፅን አናውጦ የመንን ያዳረሰው አመፅ ተመሳሳይ ወደ ባህሬን የተሻገረ ነበረም። በየካቲት 2011 የፈረንጆቹ ዓመት የባህሬን ምጥ ጀመረም። በተቃውሞ የተረባበሸው የአልኻሊፋ አስተዳደር በኩለ ሌሊት በእንቅልፍ ላይ በነበሩት ተቃዋሚዎች ላይ ተኩስ በመክፈት የጭካኔ እርምጃ ወሰደም። ወዲያውኑ የታጠቁ ወታደሮች፣ ታንኮችና ወታደራዊ ፍተሻ ኬላዎች በመዲናዋ ጎዳናዎች ወዲህ ወዲህ አሉ። በምላሹም ወደ 200 ሺህ የሚሆኑ ባህሬናውያን በየካቲት 2011 ነቅለው ለተቃውሞ አደባባይ ወጡም። ንጉሥ ሐማድ የአስቸኳይ ጊዜ አዋጅ ይፋ ማድረጋቸውን ተከትሎ የተቃውሞ እንቅስቃሴው በኃይል እንዲበተን ተደረገም። ሆኖም ሳዑዲ ተረባርባ ንጉሱን አተረፈቻቸው። ማዕበሉ ፈጅቷቸው ሳያልቁ የተረፉት የባህሬኑ ንጉሥ ብቻ ነበሩ። አመፁ ልጓም አልነበረውም። ወደ ሶሪያ ተሻገረም። ምንም እንኳን ለ40 ዓመታት ያህል ሶሪያን ያስተዳደሩት በሽር አልአሳድ በሌሎች አካባቢዎች አመፅ ባስነሱ ተመሳሳይ ኢኮኖሚያዊና ማህበራዊ ተግዳሮቶች የተጋረጠባቸው የሶሪያ ወጣቶች ተቃውሞ ተፈጠረባቸው። ከጅምሩ ሰላማዊ የነበረውን ህዝባዊ ተቃውሞ በኃይል ለመቀልበስ ያገዛዙ ምላሽ እየጨመረ መሄድ የህዝቡን ቁጣ አቀጣጠለው። የአልአሳድ የጸጥታ ኃይላት በቀጥታ ወደ ህዝቡ በመተኮስ በደራና በሌሎች አካባቢዎች በመቶዎች የሚቆጠሩትን ገደሉ። አመፁ ወደ ትጥቅ ትግል አመራም። ይህም በአመፅ የመጀመሪያ ዓመት የ9,000 ሰዎችን ህይወት ቀጠፈም። የተቃዋሚ ኃይላት ዋና ግብ አልአሳድን ከስልጣን ማስወገድ ነበረም። ተቃዋሚዎቹ በእርግጥ ብቻቸውን አልነበሩም። የምዕራባውያኑ ሰፊ እጅ እንደነበረበት ይነገራል። በ2012 የፈረንጆቹ ዓመት ሐምሌ ወር የዓለም አቀፍ የቀይ መስቀል ኮሚቴ በሶሪያ ውስጥ ያለው ውስጣዊ ውጊያ የእርስ በርስ ጦርነት እንደሆነ ይፋ አደረገም። 13 ዓመታት አለፉ። ሶሪያ ውስጥ ያን የተቀጣጠለው አመፅ በረድ ያለ ቢመስልም እስካሁን እንደቀጠለ ነው። የአረቡ ዓለም የጸደዩ አብዮት ግማሹን ቀይሮ ግማሹን አፈራርሶ ተጠናቀቀም። ታዲያ ይህ አብዮት ከሰሞኑ አፍሪቃ ላይ ሊደገም ይመስላል የሚሉ አስተያየት ሰጪዎች ብቅ ብቅ ብለዋል። ኬንያውያን የግብር ረቂቅ አዋጅ ሲወጣ ተቃወሙ። መንግስታቸው ይህንን አዋጅ ውድቅ እንዲያደርግ ካልሆነ ግን ራሱ መንግስት እንዲወርድ ጠየቁ። ነቅለው አደባባይ በመውጣት ተቃውሟቸውን አሰሙ። ዊሊያም ሩቶ ተቃውሞውን አዳመጡ። የግብር ጭማሪውን ሰረዙ። አደባባይ የወጣው ህዝብ ግን ይህም በቂ አይደለም አለም። በሀገሪቱ ከባድ የሀብት ምዝበራ አለና ይህንን መንግስት ይለውጠው ሲል ጠየቀም። ዊሊያም ሩቶ በሙሉ ካቢኔያቸውን በተኑ። ኬንያውያን አሸነፉ ተባለም። አደባባይ ወጥተው ጨፈሩ። በእርግጥ አሁንም ሩቶ እንዲወርዱ የሚጠይቁ አሉ። ይህ ክስተት ለአፍሪቃ ያልተለመደ ነው። በተለይ ከሳህራ በታች በሰላማዊ መንገድ አደባባይ በመውጣት የጥይት ሰለባ የሚሆነው ብዙ ነው። ኬንያውያን ግን ይህን አድርገው አሳይተዋል። ታዲያ ይህ እንቅስቃሴ ለውጥ ለሚፈልጉ ሀገራት የብርሃን ችቦ ሆኗል የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ የለም፣ እንዲህ ያለው የነውጥ እንቅስቃሴ ለረጅም ዓመታት በመንበራቸው ላይ ተሰይመው ያሉ የአፍሪቃ ሀገራት መሪዎች ይበልጥ በአምባገነን አካሄዳቸው እንዲበረቱ ያደርጋቸዋል እንጂ በኬንያ እንደታየው አይነት ለውጥ ሊያመጣ አይችልም ሲሉ ይከራከራሉ። የኬንያ ሰላማዊና በአንጻራዊነት ከሌሎች አፍሪቃ ሀገራት የተሻለ ነው የሚባለው የፖለቲካ ምህዳር ለዚህ የረዳ እንደሆነ ይታሰባል። ኬንያውያን ለተቃውሞ አደባባይ ሲወጡ ምንም እንኳን የጸጥታ ኃይላት እርምጃ ቢወስዱባቸውም በሌሎች አፍሪቃ ሀገራት እንደታየው የከፋ አልነበረም። ቢያንስ የሀገሪቱ መሪ ህዝቡን ለማዳመጥ በማህበራዊ ትስስር ገጹም በየቴሌቪዥኑም ህዝባቸውን ለማዳመጥ ሞክረዋል። የኬንያውያን የተቃውሞ እንቅስቃሴ ሊሰራ የቻለበት ዋነኛው ምክንያትም የሀገሪቱ ፕሬዚደንት ህዝባቸውን ለማዳመጥ ልባቸውን በመክፈታቸው ነው። በሌሎች የአፍሪቃ ሀገራት ግን ይህ ለመታየቱ ጥርጣሬ አለም። የሆነ ሆኖ በኬንያ የታየውን አይነት እንቅስቃሴ ኡጋንዳውያን ለማስቀጠል እየተንቀሳቀሱ ነው ተብሏል። በአውሮፓውያኑ 1986 ስልጣን ላይ የወጡት ሙሴቬኒ የስልጣን ጊዜያቸውን እያራዘሙ ያሉት በጉልበት ስልጣን ላይ ፊጢጥ ብለው ነው። ድፍን 38 ዓመት ስልጣን ላይ ሙጥኝ ብለው ይገኛሉ። እድሜ ሲጫጫናቸውም ልጃቸውን እንደሚተኩ ነው የሚነገረው። ታዲያ ኡጋንዳውያን አሁንስ በቃው እያሉ ነው። ሰልፍ አዘጋጆቹ ከፍተኛ ዝግጅት እያደረጉ ነው። የሀገሪቱ ፖሊስ የተቃውሞ ሰልፍ አዘጋጆች አርፋችሁ ተቀመጡ ቢልም ተቃዋሚዎች ግን ለመስማት ዝግጁ አይደሉም። ወይ ሞት ወይ ነጻነት እያሉ ነው። ቀጠሮ ለማክሰኞ ተይዟል። ታዲያ የዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ በቴሌቪዥን በተላለፈው መልእክታቸው የተቃውሞ ሰልፍ ለማድረግ ያሰቡ ሰዎችን እኛ ሀብት በመፍጠር ላይ ስለሆነን ጊዜ የለንም፣ እናንተ ደግሞ ሰላማችንን መበጥበጥ ነው የምትፈልጉት፣ ከእሳት ጋር እየተጫወታችሁ ነው፣ እንድትረብሹን አንፈቅድላችሁም ብለዋል። ከቁንጮ የተቃውሞ ሰልፍ አስተባባሪዎች አንዱ ሰልፉ እንደሚካሄድ ለአጃንስ ፍራንስ ፕሬስ ተናግረዋል። ሎዌዝ ኢሎየኪን ሰላማዊ ሰልፍ ለማድረግ የፖሊስን ይሁንታ አንፈልግም፣ ይህ ህገ መንግስታዊ መብታችን ነው ብለዋል። የዩጋንዳው የተቃውሞ ሰልፍ ጥሪ የጎረቤት ሀገር ኬንያ ተቃውሞውን ተከትሎ የመጣ ነው ተብሏል። ኬንያውያን ላለፉት ሳምንታት ባደረጉት የተቃውሞ ሰልፍ ምክንያት ፕሬዚደንት ሩቶ ተግባራዊ ሊያደርጉት ያሰቡትን የግብር ጭማሪ ሰርዘውታል። በምዕራባዊ የሀገሪቱ ክፍል ለደጋፊዎቻቸው ንግግር ያደረጉት ፕሬዚደንት ሩቶ የተቃውሞ ሰልፍ አዘጋጆች እንደተደበቁ አይቀሩም ብለው አዘጋጆቹ ወደፊት መጥተው ይህን አመፅ ምን ሊያሳካ እንዳሰበ ይንገሩን የሚል መልእክት አስተላልፈዋል።
ላለፉት ሳምንታት በዘለቀው ተቃውሞ ምክንያት እስካሁን ቢያንስ 50 ሰልፈኞች ሲገደሉ 413 ሰዎች ደግሞ ጉዳት ደርሶባቸዋል። በመንግስት የሚደገፈው የኬንያ ብሔራዊ ሰብአዊ መብት ኮሚሽን ይህንን አሃዝ ይፋ አድርጓል። ይህ ሰልፍ ወደ ሌሎች የአፍሪቃ ሀገራት የመዛመት እድሉ ከፍተኛ ነው የተባለ ሲሆን ከዊሊያም ሩቶ በመቀጠል ይህ ፈተና መጣሁብህ ያላቸው ሙሴቬኒ ናቸው። ጭንቀት ላይ ናቸው። በሙስና፣ በጦርነት፣ በምጣኔ ሀብት ቀውስ ውስጥ ያሉ የአፍሪቃ ሀገራትም የዚህ አብዮት ሰለባ ሊሆኑ ይችላሉ የሚሉ ተንታኞች አሉ። አበቃን። መልካም ጊዜ ተመኘን።